ሶፊያ እረፊ፣ በቃ እረፊ። እኔ እንጃ ምን እረፊ፣ በቃ ተጠንቀቂ፣ እግዚአብሔርን እረፊ። ስለ እኔ በደንብ እያወቅሽ ስለ እኔ መጥፎ ነገር ለምንድን ነው የምታወሪ? አንደኛ ስለ እኔ የሚያገባሽ ነገር የለም። ከጠረጠርሽ ባልሽን ጠርጥሪ። ታውቁታላችሁ፣ ቶፊቅ የሚጠረጠር ነገር የለውም እንዴ። ቶፊቅ እና የ normal ጓደኛሞች ነው፣ ሁሉም ሰው ያውቃል እንዴ። እኔ በጣም የምወደው፣ በጣም የማከብረው፣ በጣም የማፈቅረው ባል ነው ያለኝ። በጣም ደስተኛ ህይወት ነው እየኖርኩ ያለሁት እስከ ቤተሰቦቹ በቃ ብቻ በጣም ደስተኛ ደስተኛ የሆነ ቤተሰብ መስረት
ውለታሽ ብዙ ነው የዘጠኝ ወር ቤቴ፣ ውለታሽ ብዙ ነው የዘጠኝ ወር ቤቴ።
እና ይህን አስቤ ምንም አይመስለኝም፣ በሰዎችም አልፈርድም። ግን እንዴት እሷ እኔን እያወቀችኝ ስለ እኔ ህይወት በደንብ ብጥርጥር አድርጋ እያወቀች እንዴት እንደዚህ ትለኛለች? ማለት በ social media ላይ ወጥቶ እኮ እንደዚህ እኮ መሳደብ ምናምን እኮ ቀላል ነው። ግን እኔ ቶፊቅ አንተን አከብረሃለሁ፣ እንደዚህ ማለት አልፈልግም ነበረ። ምክንያቱም ሶፊም ያንተን ሚስት ስለሆነች እሷን ተናገርኩ ማለት አንተን ተናገርኩ እንደሆነ አውቃለሁ። ለዚህም ቶፊቅን ይቅርታ። ግን ሶፊያ እረፊ፣ በቃ እረፊ። እኔ እንጃ ምን እረፊ፣ በቃ ተጠንቀቂ፣ እግዚአብሔርን እረፊ። ስለ እኔ በደንብ እያወቅሽ ስለ እኔ መጥፎ ነገር ለምንድን ነው የምታወሪ? አንደኛ ስለ እኔ የሚያገባሽ ነገር የለም። ከጠረጠርሽ ባልሽን ጠርጥሪ። ታውቁታላችሁ፣ ቶፊቅ የሚጠረጠር ነገር የለውም እንዴ። ቶፊቅ እና የ normal ጓደኛሞች ነው፣ ሁሉም ሰው ያውቃል እንዴ። እኔ በጣም የምወደው፣ በጣም የማከብረው፣ በጣም የማፈቅረው ባል ነው ያለኝ። በጣም ደስተኛ ህይወት ነው እየኖርኩ ያለሁት እስከ ቤተሰቦቹ በቃ ብቻ በጣም ደስተኛ ደስተኛ የሆነ ቤተሰብ መስርቼ ደስተኛ የሆነ ህይወት እየኖርኩ ያለው ሰው ነኝ። በዚህ መሀል ደግሞ አንቺ ገብተሽ የኔን ህይወት የኔን ትዳር ለመበጥበጥ እንዳታስቢ። ምክንያቱም አንቺ የምትናገሪያቸውን ቃሎች የኔ ባልም ሆነ ሌላ ሰው ሊያዩ ይችላል። ያ ደግሞ እኔ ትዳር ላይ ተጽዕኖ ሊያመጣ ይችላል። ስለዚህ ሶፊያ እኔ አንቺ እንደዚህ አልጠብቅሽም ነበር። እኔ እንደዚህ አውርጄ አልስልሽም ነበር። አሁን ግን በጣም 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 የወረድሽብኝ። በቃ እኔ አላቅም፣ መናገር ያለብኝ ነገር አላቅም። ሶፊያ ብቻ ውይ በጣም እኔ እንደዚህ እንደዚህ አላሰብኩሽም ነበረ፣ ግን እንደዚህ ሆነሽ አግኝቼሻለሁ። እንደ ትልቅ ነበር ማስብሽ፣ ግን እንደ ትንሽ ሆነሽ አግኝቼሻለሁ። እና አንደኛ በብዙ ነገሮች እኔና አንቺ አንድ አይደለንም። ማለት ብዙም ያለያዩ ነገሮች አሉ። ያው ሰው ሰው በመሆኑም ይለያያል። ግን ከዛ በላይም ደግሞ እኔና አንቺ በጣም የሚያለያዩ ነገሮች አሉ። እኔ አግብቼ ወልጄ የምኖር ሰው ነኝ እና ይህን እያወቅሽ ደግሞ ስለ መጥፎ ነገር መናገር አትችይም ነው ማለት የፈለግኩት። እናንተ commentator ኦች ደግሞ የሆነ መጥፎ comment የምትሰ
السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናል የቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናቸው? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁላ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ ሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም like፣ comment አድርጉ፣ share አድርጉ ማለት ነው። ዛሬ የመጣሁበት ቪዲዮ መግቢያው ላይ እንደሰማችሁት ነው ማለት ነው። ዛሬ ሁለት የመጣው ማሻአላ መሪና ሶፊያን አስጠነቅቃታለች ማለት ነው። ማለትም በጣም ነው ስሜታዊ ሆና ምናምን ያስጠነቀቀቻት፣ በቃ ከህይወቴ ውጭ ምናምን ህይወቷን እንደበጠበጠችባት ነገር ነው እያወራች ያለችው። እና የዚህ ሁሉ መዘዝ ማን ነው ማለት ነው? ልጅ ቶፊቅ ልክስክሱ ማለት ነው። የምር በጣም ነው። ኧረ ቢስሚላ እኔ እንጃ ምን ልበላችሁ። እኔ prank ም ይሁን ምንም በቃ ግራ YouTuber ኦች አጠቃላይ ግራ እናንተ ግራ ይግባችሁ። የምር እንደዚህ ቀልድ አድርጋችሁ ሰውን ግራ የምታጋቡ ማለት ነው። እና እናንተ ማላይበት የት ልሂድ እያልኩ ነው። ራሱ ዩቱብ ያስጠልቶኛል የምር ማለት ነው። እና ለማንኛውም ማለት ነው ማለት የሆነ ነገር ታዩና የሆነ የሚዲያ ሰው ስትሆኑ ማለፍ አትችሉም። ለምንድን ነው ማልሰራበት የምትሉት ነገር አለ እንጂ እኔ ወድጄ አይደለም እየሰራሁበት ያለሁት። ግን አሁን የኔ የራሴን ሀሳብ ምለው ማለት ማሪና ምንም ጥፋት የለባትም እውነት ለመናገር ማለት ነው።
ሶፊያም ልትናገራት አይገባም። ማሪና ምንም ጥፋት የለባትም። ጥፋቱ የባልሽ ነው ማለት ነው። እና ማለት አንቺ ታውቂያለሽ፣ መጀመሪያም ሳትጋቡም ሶፊ ሀገር ሳትገቢም ከማሪና ጋር ምን እንደሚሆኑ ፈቅጄለት ነው ብለሻል። አጅነብይ ሴት ልጅ ፈቅጄ እንዴ እኔ አጅነብይ ሴት አይደለም ምን ልበላችሁ ብቻ አላውቅም። እና ሁላችንም እንደ ባህሪያችን ነው። ሶፊ በነገራችን ላይ የሆነ ውሃ ነገር ናት፣ ምስኪን ነገር ናት። ቢሆንም ግን ባሌን ከሀጅ ነብይ ጋር ሌላ mood ውስጥ እንዲገባ አልፈልግም። እና ማሪና አሁንም ቢሆን ምንም ጥፋት የለብሽም፣ ምንም ጥፋት የለብሽም አሁንም ቢሆን ማለት ነው። ምክንያቱም አርግ አላልሽውም፣ አስደነግጦሽ ነው surprise ያረገሽ እና ተቃውሞሽው ነበር በዛ ሰዓት። አንቺም ህይወት ያለሽ ሰው ነሽ እውነት ለመናገር። እና ሶፊም ደግሞ ያናክል ያው የእሱን ነገር ስላየች በተናደድን ሰዓት ምን ነው ነገር አናቅም። ማሪና በሶፊም ልትፈርጅባት አይገባም። ማለት አንቺን ብትሆኝ የምትይው ነገር ነው እና ጥፋት አለብሽ እንኳን አልልም። እና አላህ ቀልብ ይስጠን የምር ከእንደዚህ አይነት ህይወት ከእንደዚህ አይነት ትዳር አላህ ይጠብቀን። ማለት በቃ አንድ አንድ ወዶ አንድ ከሚኖር እና ወይም ደግሞ በቃ ኑሮ ምናምን ካለው ሁለት የሚፈልግ ከሆነ ሸሪያውን ጠብቆ ሁለት የሚደርብ ሶስትም አራት የሚያደርግ እንደዛ አይነት ህይወት እንጂ እንደዚህ የተጨማለቀ ህይወት አይስጠን ለሁላችንም ማለት ነው። እና ልላችሁ የምፈልገው ነገር ምንድን ነው? መጀመሪያ ስትገቡ በቃ እወቁ። ስትገቡ ከማን ጋ ነው ህይወቴ ብላችሁ የሚዲያ ሰው እስከሆነ ድረስ ከማን ጋ ነው ውሎ ብላችሁ ብዙ ሚዲያዎች አሉ አጠቃቀም ያወቁበት በስርዓት ወጥቶ የሚገቡ የሚሰሩ ከሴት ምንም ማናያቸው ማለት ነው። እና ቶፊቅን ከሴት ነው የምናየው። እና ልላችሁ የምፈልገው በቃ ማሪና ምንም ጥፋት የለባትም። በቃ ያረገው ቶፊቅ ነው፣ ከቶፊቅ ጋር ነው። እና ሶፊያ ብትልም በንዴት ሰዓት ማንም ሰው ምንም ነገር ሊል ይችላል። እና እንዴት ብዬ ልንገራችሁ? የምር እኔ ግራ ገባኝ እኮ። እና ለኩል ሀል ቪዲዮን share አድርጉት፣ like አድርጉት ማለት ነው። Subscribe አድርጉ ቻናል እስኪ ከፍ ከፍ ይበልና ያው መልካም ነገር እንስራበት፣ ከፍትፈታ እንውጣ እላችኋለሁ። አብሬያችሁ የነበርኩትኝ እኔው ነበርኩኝ። በዚሁ ጨርሻለሁ ማለት ነው። አላህ መልካም ነገር ሁላ ያሰማን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።